ወፎች ጉንዳንን ይበሏቸዋል። ከሞቱ በኋላ ደግሞ ጉንዳኖች ወፎችን ይበሏቸዋል። ይህ ጥበባዊ ንግግር ልቦና ላለው ሰው በጣም ይመክረዋል፣ በቂ የሆነ መካሪ ነው። ነገር ግን ዛሬ ልነግራችሁ የፈለኩት አሁን ላይ ብዙ ጀግና ነን ባዮችና እንዲሁም ከነሱ በታች ያሉ አሳንሰው የሚያዩዋቸውን ሰዎች ሲበድሉ እንመለከታለን። አንዱ በዳይ ይሆናል፣ ሌላው ተበዳይ ይሆናል። ነገር ግን የሀገሬ ሰው ምን ይላል መሰላችሁ? የጊዜ እንጂ የሰው ጀግና የለውም ይላል። አሰላሙ አለይኩም ወረህመቱላሂ ወበረካቱሁ። ውድ ቤተሰቦች፣ ዛሬ የምነግራችሁ ደግሞ እናንተ ምናልባት ጀግና ነን ብላችሁ የምታስቡ ከሆነ ጀግንነት ማለት ትክክለኛው የትኛው እንደሆነ ልነግራችሁ ፈልጋለሁ። ትክክለኛው ጀግንነት ምንድን ነው? አንተ በጉልበት ጥለኸው ወንድምህን ማሸነፍህ ወይም ደግሞ ደም በደም ማድረግህና ወይም ሳከኛ አድርገኸው ከሰው ፊት ማሳቀህ፣ በሱ መሸነፍ በአንተ ማሸነፍ ይህ ጀግንነት ይመስልህ ይሆናል። ይህ ጥበብ ይመስልህ ይሆናል። ይህ የበላይነት ሊመስልህ ይችላል። ነገር ግን ትክክለኛው ጥበብ ማለት ጀግንነት ማለት ምን እንደሆነ ነቢ ሙሐመድ ሰለላሁ ዐለይሂ ወሰለም እንዲህ ይላሉ፣ ለይሰ ሸዲዱ ቢሱርዓ፣ በመፍጠንና በመቸኮል ቸኩለህ ወንድምህን በማጥቃትህና በማዋረድህ ወይም እሱ ላይ የሆነ ነገር በማድረግና ሌሎች እንዲሳለቁበት በማድረግህ እዚህ ምድር ላይ ሲኖር በጣም ወሳኝ የሚባል አይኑ፣ እጆቹ፣ እግሮቹ ወይም ጤናው ሊሆን ይችላል። ከነዚህ መካከል አንዱን በማጉደልህ አንተ ሸዲድ ጀግና ቁዋ ያለህ ልትባል አትችልም። ወላኪን የትኛው ነው ሸዲድ ማለት? ብርቱ ማለት የትኛው ነው? ረሱል ሲቀጥሉ ምክራቸውን እንዲህ ይላሉ፣ ኢነመ ሸዲድ፣ ያ ብርቱ የሚባለው ሰው እኮ አለዚ የምሊኩ ነፍሰህ፣ ራሱን የሚቆጣጠር የሆነ ሰው ነው። ዐንደል ገደብ፣ በሚቆጣ ሰዓት፣ ቁጣው በሚበረታበት ሰዓት ራሱን መቆጣጠር የሚችል የሆነ ነው በማለት ነቢ ሙሐመድ ሰለላሁ ዐለይሂ ወሰለም ይመክሩናል። በአሁን ሰዓት ብዙሃኖች አውቅልሃለሁ ብለው የሚያስቡ ሰዎች የሚመክሩህ ምክር ምን እንደሆነ ታውቃለህ? ዝም በል ይሉሃል። እንድትከበር ከፈለክ ጸጥ በል ይሉሃል። እንዲሁም እንድትፈራ በሰው ፊት ደግሞ ተቀባይነት እንድታገኝ ከፈለክ ራስህን ግዛ፣ ጸጥ በል፣ አትናደድ፣ በምትቆጣ ሰዓት አትናገር ይሉሃል። በአሁን ሰዓት ያሉ ሰዎች ናቸው፣ ልብ በሉ። ነገር ግን የዛሬ 1400 ዓመት በፊት ነቢ ሙሐመድ ሰለላሁ ዐለይሂ ወሰለም ብርቱ ማለት እኮ ያ የምሊኩ ነፍሰ፣ ራሱን የሚቆጣጠር የሆነ ሰው ነው። ዐንደል ገደብ፣ በሚቆጣ ሰዓት ራሱን የሚቆጣጠር፣ ቶሎ ብሎ ወደ መፍትሄ የሚያስብ የሆነ ሰው፣ እንዲሁም ደግሞ ቁጣው በሚበረታበት ሰዓት ከዛ አካባቢ ገለል የሚል ሰው ነው በማለት ነቢ ሙሐመድ ሰለላሁ ዐለይሂ ወሰለም መክረውናል ማለት ነው። ይህ ነው ትክክለኛው ምክር። አንተ በምትቆጣ ሰዓት እዛ አካባቢ ላይ አትቆይም። ከቆየህም ምን ትላለህ? አዑዙ ቢላህ፣ በአላህ እጠበቃለሁ ትላለህ። እነዚህ አንተን የሚበድሉ ወይም ደግሞ አንተን እንድትቆጣ የሚያደርጉህና አንተን ሳያውቁ ዝም ብለው የሚናገሩብህ የሆኑ ሰዎች የሚናገሩት እኮ በጅህልና ነው። ስለዚህ እንደዚህ አይነት ሰዎች አንተን በሚያናግሩ ሰዓት አላህ Subhanahu Wa Ta'ala ምን አይነት መልስን መስጠት እንዳለብህ ያስተምርሃል። እንዲህ ይላል፣ ወኢዛ ኻጠበሁሙል ጃሂሉን፣ እነዛ መሀይማኖች እኮ በሚያናግሯቸው ሰዓት እንዲሁም ድንበር እንዲያልፉ በሚያደርጓቸው ሰዓት ቃሉ ሰላማ፣ እኛ ሰላም ፈላጊዎች ነን፣ ሰላም ላንተ ይሁን በማለት ቀለል አድርገው ጉዳዩን የሚያሳልፉ ናቸው በማለት አላህ Subhanahu Wa Ta'ala ይገልጻል፣ ይመክረናል። ስለዚህ ይህን ማድረግህ ነው አንተ ቁዋ አለህ ብርቱ ነህ ተብለህ ልትታሰብ የምትችለው። ምናልባት ጉልበትህን ልታሳይ ከፈለክ ጉልበትን ነቢ ሙሐመድ ሰለላሁ ዐለይሂ ወሰለም የተጠቀሙበት ቦታ ላይ መጠቀም ትችላለህ። ያም ምንድነው? አላህ የፈቀደበት ቦታ ማለት ነው። አንተ ዲንህን እንድትለቅ የሚያደርጉ ከሆነ፣ እንዲሁም ንብረትህን ሊወስዱብህ የመጡ ሰዎች ከሆኑ፣ እንዲሁም ደግሞ በሚስትህ ላይ በልጆችህ ላይና በቤተሰቦችህ ላይ ተላልፈው የሚመጡ ሰዎችን ለመመከት በምትፈልግ ሰዓት ያኔ ጉልበትህን ትጠቀማለህ። ጉልበትህን ስትጠቀም አትናደድም። መናደድ የሙእሚኖች ባህሪ አይደለም። ለዚህ ነው ነቢ ሙሐመድ ሰለላሁ ዐለይሂ ወሰለም ጋር መጣና አንድ ግለሰብ ምከሩኝ ያ ረሱላህ አላቸው። ከዛም እነሱ ላ ተግደብ፣ አትቆጣ አሉት። ፈረደደ ሚራንን፣ ደጋግሞ ምከሩኝ ምከሩኝ አላቸው ረሱል ሰለላሁ ዐለይሂ ወሰለም። እነሱ ግን ምከሩኝ የሚለውን ቃል ባወጣ ቁጥር ላ ተግደብ፣ አትቆጣ፣ አትናደድ እያሉ ነበር ነቢ ሙሐመድ ሰለላሁ ዐለይሂ ወሰለም ሲመክሩት የነበረው ማለት ነው። ነገር ግን ይህ ንግግርም ሊያስቆጣው ይችላል ያንን ሰው። አስቡ እንግዲህ አለመቆጣት እዚህ ምድር ላይ በጣም ወሳኝ የሆነ ጉዳይ ነው። አንድ አማኝ ነኝ የሚል ሰው በትዕግስቱ በመረጋጋቱ ነገሮችን ረጋ ብሎ በማሰቡ የሚታወቅ የሆነ ሰው ነው። ይህ ሰው እምነቱን ሊገልጸው ይችላል ማለት ነው። ረሱል ሰለላሁ ዐለይሂ ወሰለም የሚቆጡት መቼ ነው? የአላህ Subhanahu Wa Ta'ala መብት ሲነካ ነው። የአላህ ሐቅ ሲነካ ነው። እሱ ሐራም ያደረገውና እሱ ሐላል ያደረገው ጉዳይ ላይ ረሱል ሰለላሁ ዐለይሂ ወሰለም ይቆጣሉ። እንዲሁም በከፍተኛ ረሱል ሰለላሁ ዐለይሂ ወሰለም የሚቆጡት አላህ Subhanahu Wa Ta'ala በብቸኝነት ሰዎች አላመልክ ሲሉና በአላህ ላይ ሰዎች ሲያጋሩ ረሱል ሰለላሁ ዐለይሂ ወሰለም ያኔ ቁጣቸው ይታያል። ከዛ ውጪ ግን አነስ ኢብኑ ማሊክ ረዲየላሁ ዐንሁ ረሱል ሰለላሁ ዐለይሂ ወሰለምን 10 ዓመት ሙሉ ሲያኻድማቸው ኑሮ የነሱን ባህሪ በግልጽ አስቀምጦልናል። ነቢ ሙሐመድ ሰለላሁ ዐለይሂ ወሰለምን 10 ዓመት አገልግያቸዋለሁ ቤታቸው ላይ። ነገር ግን የሚገርመው ነገር የነቢ ሙሐመድ ሰለላሁ ዐለይሂ ወሰለም ባህሪ የሚገርም ነበረ። አንድም ነገር ሰርቼ ለምን ሰራኸው፣ እንዲሁም ያንን ነገር ትቼ ለምንድን ነው ያልሰራኸው ነግሬህ የለ እንደ አነስ ብለው ተቆጥተው አያውቁም በማለት ነቢ ሙሐመድ ሰለላሁ ዐለይሂ ወሰለም በዚህ መልኩ ይገልጻቸዋል አነስ ኢብኑ ማሊክ። ስለዚህ ቁጣ በእስልምና ቦታ የሌለው ጉዳይ ስለሆነ መቆጣት አይኖርብህም ማለት ነው። መቆጣት ካለብህም የአላህ Subhanahu Wa Ta'ala ዲን የአላህ Subhanahu Wa Ta'ala ክብር ሲነካ ነው ልትቆጣ የሚገባህ እንጂ ዝም ብለህ ሰው ሰደበኝ ብለህ ወይም ገፈተረኝ ብለህ ወይም ሰው ክብሬን ነካ ብለህ ዝም ብለህ የምትቆጣ ከሆነ ማንኛውም መሀይም በተናገረ ቁጥር ጊዜህን የምታባክንበት ሁኔታ ነው የሚመቻችብህ ማለት ነው። አንዲት ትንሽ የሆነች ውሻ ሰፈር ሁሉ እየጮኸች ልትወክበው ትችላለች። ነገር ግን አንድም ጉዳት ላታደርስ ትችላለች። ብዙ ግን ጀግና የሚባሉ ውሻዎች ቦታቸው ላይ ሆነው አካባቢውን ሙሉ በመንገስ ይቆጣጠሩታል። ስለዚህ አንተ የትኛው ነህ? ወሰላሙ አለይኩም ወረህመቱላሂ ወበረካቱ።